ክፍል 44። ቀጥለን ደግሞ የኢትዮጵያ አየር መንገድ የሚገለገልባቸውን የአሜሪካ ስሪት አውሮፕላኖች በሶቪየት ስሪቶች ለመተካት ስለቀረበው ጥያቄና ስለተደረገው ውሳኔ ባጭሩ እንመልከት። በአመራር ዘመናችን ይህ ጥያቄ የቀረበው ሁለት ጊዜ ነበረ። የመጀመሪያው ፍስሐ ደስታ በመጽሐፍ ውስጥ በትክክል እንዳመለከተው በ1972 ዓመተ ምህረት አየር መንገዱ ቦይንግ 727 የተባሉትን አውሮፕላኖች ለመግዛት ባቀደበት ጊዜ ነበረ። በወቅቱ የሚኒስትሮች ምክር ቤት ሰብሳቢውና ውይይቱንም የመራው ፍስሐ ቢሆንም በመጽሐፉ ውስጥ የሰጠን መረጃ ግን የተሟላ አይደለም። ከሁሉ በፊት የሶቪየት ስሪት አውሮፕላኖቹን እናስመጣ የሚለው ሐሳብ ከማን እንደመጣ አልገለጸልንም። ጥያቄው ከመገናኛ ሚኒስትሩ ከአቶ የሱፍ ወይም ከመስሪያ ቤታቸው እንዳልቀረበ ይታወቃል። የሚኒስትሮች ምክር ቤት አጀንዳ ጓድ ፍስሐ ሊያሳምነን እንደሚሞክረው በካድሬዎች ወይንም በአንድ በውል በማይታወቅ group ቅስቀሳ የሚወሰንም አይደለም። ለሚኒስትሮች ምክር ቤት በአጀንዳ የሚቀርቡ ጉዳዮች የሚወሰኑት በምክር ቤቱ ሊቀመንበር ማለትም በመንግስቱ ኃይለማርያም ብቻ ነበረ። እርግጥ ማንኛውም የምክር ቤቱ አባል የአጀንዳ ሐሳቦችን ሊያቀርብ ይችላል። እነዚህ ሐሳቦች ግን በቅድሚያ ለሊቀመንበር መንግስቱ ቀርበው ከእርሳቸው ጋር ምክክር ከተደረገባቸውና ከእሳቸው ይሁንታ በኋላ ብቻ ነበር ለምክር ቤት ውይይት አጀንዳ ሆነው ሊቀርቡ የሚችሉት። ስለዚህ አውሮፕላኑ የመለወጡ ሐሳብ ወይም አጀንዳ ከየት መጣ የሚለውን ጥያቄ ጓድ ፍስሐ መጽሐፍ ውስጥ አልተገለጸልንም። ሐሳቡ ከእርሳቸው ከሊቀመንበር መንግስቱ ወይም ከደርጉ ቋሚ ኮሚቴ ካልመጣ አጀንዳ ሆኖ ለውይይት ሊቀርብ የሚችልበት ዕድል አልነበረም። የጓድ ፍስሐ ትርክት ሊሸፍን የሞከረው ይህንን ሐቅ ነው። ይህ በትክክል አለመገለጹ አንዱ ግድፈት ነው። ለማንኛውም አጀንዳው ከየትም ይምጣ ከየት በምክር ቤት ውስጥ ውይይት ሲካሄድ አብዛኛዎቹ አባላት ለኢትዮጵያ አየር መንገድ ጠበቃ ሆነው ነበር የዋሉት። የሶቪየት አውሮፕላኖችን ወደ መጠቀም መሸጋገር አለብን የሚለውን ሐሳብ የደገፉት ወገኖች ዋነኛ መከራከሪያቸው የአገሪቱን ኢኮኖሚ ደረጃ በደረጃ ከምዕራቡ ዓለም ቁርኝት እያላቀቅን በአንጻሩ ከሶሻሊስት ዓለም ጋር ያለንን ግንኙነት እያጠናከርን መሄድ ይገባል ከሚል ፖለቲካዊ አስተሳሰብ በመነሳት ነበረ። ይህንን ሐሳብ ያራመዱት ወገኖች ግን በቁጥር አነስተኛ ነበሩ። ሌሎቹ የምክር ቤት አባላት አቋም ግን የአውሮፕላን ለውጥ ቢደረግ ሊከሰቱ ከሚችሉ የኢኮኖሚና የፋይናንስ ችግሮች በመነሳት በአሜሪካን ስሪት በቦይንግ አውሮፕላኖች መገልገላችን መቀጠል ይኖርበታል የሚል ነበረ። ይሄም የአብዛኛው ድምፅ በመሆኑ ተቃራኒው ሐሳብ ውድቅ ተደርጎ አየር መንገዱ የጀመረውን ድርድር ቀጥሎ የአውሮፕላኑ ግዢ እንዲፈጸም ተወሰነ። ለሁለተኛና ለመጨረሻ ጊዜ በሶቪየት አውሮፕላኖች የመጠቀሙ ሐሳብ የቀረበው የኢትዮጵያ አየር መንገድ ቦይንግ 767 አውሮፕላኖችን ለመግዛት ጥያቄ ባቀረበበት በ1977 ዓመተ ምህረት ነበረ። በአየር መንገዱ ታሪክ ወሳኙ ይህ ወቅት ነበር ለማለት ይቻላል። የጥያቄው አቀራረብም ሆነ የውሳኔው ሂደት ግን ፍስሐ ደስታ ከፍ ሲል በተጠቀሰው መጽሐፍ ውስጥ ሊተርክልን እንደሞከረው አይደለም። ጥያቄው ለሁለተኛና ለመጨረሻው ጊዜ በቀረበበት ወቅት ፍስሐ በነበረው ኃላፊነት ጉዳዩ የሚመለከተውም አልነበረም። ስለዚህ በመጽሐፍ ውስጥ ሊገልጽ እንደሞከረው በጥናቱም ሆነ በውይይቱ ሂደት ውስጥ ቀጥተኛ ተሳትፎ አላደረገም፣ የሚያደርግበት ዕድልም አልነበረውም። በሶቪየት አውሮፕላኖች እንጠቀም ወይስ ከቦይንግ ጋር እንቀጥል የሚለው አብይ ጥያቄ ፍስሐ እንዳለው በእርሱ ተጽዕኖ ወይም አግባቢነት የተወሰነም አልነበረም። ውሳኔው የተደረገውም እንደተባለው በበጀት ኮሚቴ ሳይሆን እሱም በተሳተፈበት በፓርቲው ከፍተኛ አካል ፖሊት ቢሮ ነበረ። ያ ወቅት የኢትዮጵያ ሰራተኞች ፓርቲ የተመሰረተበትና አገሪቱ በሁሉም መስክ የምትቀይሳቸው ፖሊሲዎች በፓርቲው አመራር እንዲካሄዱ በተወሰነበት ጊዜ ነበረ። በዚህ መሰረት የኢኮኖሚ ፖሊሲዎችና የእድገት አቅጣጫዎችም የሚብራሩትና ውሳኔ እንዲያገኙ የሚደረጉትም በኢሰፓ ማዕከላዊ ኮሚቴ የኢኮኖሚ ሰክሬቴሪያት አማካኝነት ብቻ ነበረ።
ስለሆነም አየር መንገዱ በሶቪየት ወይስ ቦይንግ አውሮፕላኖች ይጠቀም የሚለው መሰረታዊ አቅጣጫ ውሳኔም የሚመለከተው በቀጥታ የፓርቲው የኢኮኖሚ መምሪያ ሲሆን፣ በግለሰብ ደረጃ ደግሞ እኔን የመምሪያውን ኃላፊ ነበረ። በዚህ የአሰራር መርሃችን መሰረት የፓርቲው ዋና ጸሐፊ ጓድ መንግስቱ በጉዳዩ ላይ አግባብ ካላቸው መንግስታዊ አካላት ጋር በመመካከርና በመነጋገር የውሳኔ ሐሳብ እንዳቀርብ ትዕዛዝ የሰጡትም በቀጥታ ለእኔ ነበረ። ስለዚህ ጥያቄው እንዴት እንደገና ሊቀሰቀስ እንደቻለ፣ ለጥያቄው ለአንዴና ለመጨረሻ ጊዜ ምላሽ ለማስገኘት የሚረዳን ጥናት እንዴት እንደተካሄደ፣ በማን እንደተካሄደ፣ የጥናቱን ይዘትንና የደረሰባቸውን ዋና ዋና ማጠቃለያዎችና ለኢሰፓ የፖለቲካ ቢሮ የቀረበውን ማስታወሻ ይዘት፣ በቢሮ አባላት መካከል የተካሄደውን ውይይትና የተደረሰበትን ውሳኔ ቀጥሎ ባጭሩ ለማብራራት እሞክራለሁ። ቀደም ሲል ለማመልከት እንደሞከርኩት ፕሬዝዳንቱ አየር መንገዱ የሚገለገልበት የአሜሪካ ስሪት አውሮፕላኖች በሶቪየት አንቶኖቭ አውሮፕላኖች መተካት አለበት የሚለውን ሐሳብ ያነሱት ለሁለተኛ ጊዜ መሆኑ ነው። በ1972 ዓመተ ምህረት በሚኒስትሮች ምክር ቤት ከተወሰነ በኋላ ለምን እንደገና አነሱት የሚለው ጥያቄ ሁሌም አእምሮዬ ውስጥ ይጉላላል። በእኔ በኩል ሁለት ግምቶች አሉኝ። አንደኛው በቀጥታ ወይም በተዘዋዋሪ መንገድ የሶቪየት ባለስልጣናት ጥያቄውን አቅርበውላቸው ይሆናል የሚል ግምት ነው። በተለይ የኢትዮጵያ አየር መንገድ የቦይንግ 767 አውሮፕላን ሊያስመጣ ነው የሚል ወሬ በከተማው ሲናፈስ በየመስሪያ ቤቱ በአማካሪነት ከሚያገለግሉ አንዳንድ የሶቪየት ባለሙያዎች በኩል ከፍተኛ ማጉረምረም ማሰማት ጀምረው ነበረ። በተቸገራችሁበት ጊዜ የደረስንላችሁ የሞትንላችሁ እኛ ነን። አሁንም የጦር መሳሪያ በገፍ የምናቀርብላችሁ እኛ ነን። እናንተ ግን የኢኮኖሚ፣ የንግድ፣ የግዢ ጉዳይ ስታስቡ ሁሌም ምርጫችሁ አሜሪካኖችና ምዕራባውያን ናቸው በማለት ቅሬታቸውን በግልጽ ያሰሙ ነበረ። በወቅቱ አዲስ አበባ ላይ የሚገኘው የኤሮፍሎት ተወካይም ዝቅ ባለ ደረጃ አንዳንድ የእኛም ባለስልጣናትን ባለሙያዎችን በመጋበዝ ስለ አንቶኖቭ አውሮፕላኖች ጥንካሬ ቅስቀሳ በሰፊው እንደሚያካሂድም መረጃው ነበረን። ከእነዚህ ሁኔታዎች በመነሳት ነው ምናልባትም ጥያቄው ለፕሬዝዳንቱም በቀጥታም ሆነ በተዘዋዋሪ መንገድ ከሶቪየቶች ቀርቦላቸው ሊሆን ይችላል የሚል ግምት ላይ የደረስኩት። ሁለተኛው ግምቴ ሐሳቡ ከራሳቸው መጥቶ ሊሆን ይችላል የሚል ነው። ፕሬዝዳንት መንግስቱ ብዙ ጊዜ የሶቪየት ኅብረት በጦርነቱ ወቅት ያደረገልን ከፍተኛ ድጋፍን በማንሳት እኛ ግን በአንጻሩ እነሱ በኢኮኖሚ የሚጠቀሙበት ምንም ነገር አላደረግንም የሚል ጠንከር ያለ አስተያየት ነበራቸው። በሁሉም ደረጃ የሚገኙ የእኛ ኃላፊዎች በኢኮኖሚ ጉዳይ ለሁሉም ነገር ምርጫቸው የምዕራባውያን ቴክኖሎጂ ነው። በዚህ የተነሳ ንግዳችን ከምዕራባውያን ጋር እየተጠናከረ እንጂ እየቀነሰ አልመጣም። ይህ ደግሞ ሶቪየቶቹን የሚያስደስታቸው ሊሆን አይችልም። እነሱ ከሀገራችን የኢኮኖሚ እንቅስቃሴ ተጠቃሚ የሚሆኑበትን ዕድል ካላመቻቸን ውሎ አድረው ገሸሽ ሊያደርጉንም ይችላሉ የሚል ፍርሃትም ስጋትም ነበረባቸው። ይህንን ሐሳባቸውን ወይም ስጋታቸውን በብዙ መድረኮችም ይገልጹ ነበረ። በ1977 ዓመተ ምህረት የኢትዮጵያ አየር መንገድ ቦይንግ 767 ሊገዛ ሲነሳሳ ወደ ሶቪየት ስሪት አውሮፕላን መቀየር አለብን የሚለውን ሐሳብ እንደገና ያነሱት ከዚህ የዘውትር ስጋታቸው በመነሳት ሊሆን ይችላል የሚል ግምትም አለኝ። ምክንያቶቹ ምንም ይሁን ምን ሐሳቡ የቀረበው ግን በቀጥታ በራሳቸው በፕሬዝዳንት መንግስቱ መሆኑን ማረጋገጥ እፈልጋለሁ። በሌሎች ጉዳዮች እንደሚያደርጉት ሁሉ በዚህም ጊዜ ጉዳዩን የገለጹልኝ ቢሮአቸው አስጠርተውኝ ነበረ። በሰጡኝም መመሪያ የኢትዮጵያ አየር መንገድ ቦይንግ 767 የተባለውን አውሮፕላን ለመግዛት በመሯሯጡ ላይ እንደሆነ አውቃለሁ። ለምንድነው የሶቪየት ስሪት የሆኑትን አውሮፕላኖች የማንገዛው? በማለት ቀጥተኛ ጥያቄ አቀረቡልኝ። በእኔም በኩል መልስ ለመስጠት ምን ጊዜም አልወሰደብኝም። እኔ ብዙ ጊዜ በሶቪየቶች በኩል አስተሳሰቡ ወደ ምዕራባውያን የሚያጋድል ነው፣ ከእኛ በኩል የሚቀርቡትን የትብብር ጥያቄዎች ሁሉ ውድቅ የሚያደርገው እርሱ ነው፣ የተማረውም አሜሪካ ነው፣ በእኛ እምነት አብዮታዊ አይደለም በማለት ከውስጥ ለውስጥ ሐሜት አልፈው በቀጥታ ለፕሬዝዳንቱ ከሰውኝም ነበረ። ስለዚህ በዚህ አጋጣሚ ለተጨማሪ ሐሜታዎችና ጥርጣሬዎች በር ላለመክፈትና ምርጫችን የድርጅቱን አትራፊነት የማይጎዳ መሆኑን ለማረጋገጥ ውሳኔያችን በአዋጭነት ጥናት ላይ መመስረት እንዳለበት አመንኩኝ። በዚህ መሠረት ለፕሬዝዳንቱ የሚከተለውን ሐሳብ አቀረብኩኝ። አየር መንገዱ በትርፋማነት መርህ የሚመራና የሚሠራ እንደመሆኑ የአውሮፕላን ለውጥ ብናደርግ የሚያስከትልብንን ሁኔታ በሚገባ ማጥናት ይኖርብናል። እንደሚታወቀው ብዙ የሶሻሊስት ሀገሮች የአየር መንገዶቻቸው አትራፊዎች አይደሉም። የሚያካሂዷቸው በከፍተኛ ድጎማ ነው። የኢትዮጵያ አየር መንገድ በለውጡ ምክንያት ከፋይናንስ አንጻር ራሱን የማይችልበት ሁኔታ ቢፈጠር እኛ እንደነሱ አገልግሎቱን በድጎማ ማስቀጠል የምንችልበት አቅም የለንም። ስለዚህ ትክክለኛ ውሳኔ ላይ ለመድረሳችን እርግጠኛ ለመሆን በቅድሚያ የአዋጭነት ጥናት ወይም ቢዝነስ ጥናት እንዲካሄድ ብናደርግ ይሻላል በማለት ሐሳቤን በግልጽ አቀረብኩላቸው። ፕሬዝዳንቱ ምንም ሳያመነቱ በሐሳቡ ተስማምተው የተባለው ጥናት ተካሂዶ የውሳኔ ሐሳብ በአፋጣኝ ይቅረብ በማለት ውይይታችን ተቋጨ። ከፕሬዝዳንቱ ቢሮ እንደወጣው በቅድሚያ ከመምሪያችን የትራንስፖርትና መገናኛ ዘርፍ ኃላፊ ከወርቁ ሞገስ ጋር ነበር የተወያየሁት። በሙያው የትራንስፖርት ኢኮኖሚስት ከመሆኑም በላይ በዘርፉ ለረዥም ጊዜ በማገልገሉ መስኩን በሚገባ ያውቀዋል። ከፕሬዝዳንቱ ጋር ያደረግኩትን ውይይትና የደረስንበትንም ስምምነት በዝርዝር አስረዳሁት። በእኛ በኩል ጥናቱን ለማካሄድ መነሻ ሐሳቡን የሚያብራራ አጭር ማስታወሻ ማዘጋጀት እንዳለበት ተስማማን። ወርቁም በአጭር ጊዜ ዝግጅቱን በማጠናቀቁ ብዙም ጊዜ ሳንወስድ ከትራንስፖርትና መገናኛ ሚኒስትሩ ከየሱፍ አህመድ፣ ከምክትል ሚኒስትሩ ከአሰግድ ወልደ አማኑኤልና ከአየር መንገድ ዋና ሥራ አስፈጻሚ ካፒቴን መሐመድ ጋር በፓርቲው ጽሕፈት ቤት እኔ ቢሮ ስብሰባ አደረግን። አጀንዳውን ሁሉም አውቀውታል። መነሻውም ቦይንግ 767 አውሮፕላን ለመግዛት የተጀመረ ውይይት እንደሆነም ተገንዝበዋል። ፕሬዝዳንቱ ያቀረቡትን ሐሳብና በመጨረሻም ውሳኔያችን በኢኮኖሚ አዋጭነት ጥናት ላይ ተመስርቶ እንደሚደረግ መስማማታቸውን ስገልጽላቸው ሁሉም ተደሰቱ። በትክክለኛ የኢኮኖሚ አዋጭነት ጥናት የሶቪየት ስሪት አውሮፕላኖች በአዲስ አበባ ከፍታና በረዥም ዘመን ከመሰረትነው ገበያ ትስስር አንጻር አዋጭ እንደማይሆኑ ለሁሉም ግልጽ ነበረ። ስለዚህ ይህንን በየጊዜው ብቅ እያለ ለሚፈትነን ጥያቄ ለአንዴና ለመጨረሻ ጊዜ እልባት ለመስጠት የአዋጭነት ጥናት መካሄዱን ጠቀሜታ ሁሉም አመኑበት። ካፒቴን መሐመድ የአዋጭነቱ ጥናት የአንቶኖቭንና ቦይንግ አውሮፕላኖችን ብቻ ሳይሆን የአውሮፓውን ኤርባስና ለጊዜው ስማቸውን የዘነጋኋቸው ካናዳና ደቾችም የሚያመርቷቸውን አውሮፕላኖች እንዲያካትት ሐሳብ አቀረበ። ጥናቱንም አየር መንገዱ በአውሮፓ ታዋቂ የሆኑ የአቪዬሽን ኮንሰልታንቶችን በመቅጠር እንደሚያካሂድና ለዚህም ሥራ ብስራት ንጋቱ የሚባል በወቅቱ የአየር መንገዱ የፕላን መምሪያ ኃላፊ ወጣት ባለሙያ በኃላፊነት እንዲመራው እንደሚደረግ ገልጾልን ሁላችንም ካፒቴን መሐመድ ባቀረበው ሐሳብ ተስማምተን ተለያየን። ካፒቴን ብስራት ንጋቱ በኢህአዴግ ዘመን ለአጭር ጊዜ አየር መንገዱን በዋና አስፈጻሚነት የመራ፣ በራሱ የሚተማመንና ብሩህ አእምሮ ያለው ባለሙያ ነበረ። ብዙም ጊዜ ሳይወስድ ጥናቱ ተጠናቆ ለኢኮኖሚ መምሪያ ተላከ። በእኛ መምሪያ ባሉ ባለሙያዎች ከተገመገመ በኋላ ጥናቱ በተመሰረተባቸው ግምቶች፣ ባደረጋቸውም ትንበያዎች፣ በደረሰባቸው ማጠቃለያዎች ከአየር መንገዱ ባለሙያዎች ጋር ውይይት ከተካሄደ በኋላ ሁላችንም የተስማማንበት ሰነድ ላይ ደረስን። ከ30 ዓመት በላይ የሆነውን የዚህን ጥናት ይዘት በዝርዝር ማስታወስ በጣም ይከብዳል። በጥቅሉ ጥናቱ አየር መንገዱ የተለያዩ አውሮፕላኖችን ቢጠቀም በወጪ፣ በገቢና በትርፋማነቱ ላይ የሚያስከትለውን ለውጥ በማመዛዘን ያቀረበ ነበረ። ለግንዛቤ ያህል አንዳንድ ዛሬ ድረስ ከአእምሮ ያልጠፋምና ዋና ዋና ግምቶችን ላንሳ። አንድ፣ አንቶኖቭ አውሮፕላኖች ከአዲስ አበባ የመሬት ከፍታ ጭነው ሊነሱ በሚችሉት የሰው ብዛትና ክብደት ጨርሶ አዋጭ እንደማይሆን፣ ሁለት፣ አውሮፕላኖቹ የነዳጅ ፍጆታ፣ የጥገና ወጪ ከሌሎች አውሮፕላኖች ጋር ሲወዳደር በጣም ከፍተኛ መሆኑ፣ ሶስት፣ የኢትዮጵያ አየር መንገድ በሶቪየት አውሮፕላኖች ለመጠቀም ቢወስን ድርጅቱ በረዥም ጊዜ ያዳበረው የሰለጠነ የሰው ኃይል ክህሎትና ልምዱ ዋጋ ከማጣቱም በላይ ለአዲሶቹ አውሮፕላኖች የሚሆኑ አብራሪዎችና የቴክኒክ ባለሙያዎችን ማሰልጠን ጊዜም ወጪም የሚጠይቅ መሆኑ፣ አራት፣ በአየር መንገዱ አብዛኛዎቹ ተጓዦች ምዕራባውያን ሲሆኑ እነዚህም በሶቪየት አውሮፕላን ላይ እምነት ስለሌላቸው ድርጅቱ የሚያበራቸውን አውሮፕላኖች ወደ አንቶኖቭ ቢቀይር በጣም ከባድ የገበያ ችግር ሊገጥመው እንደሚችል፣ አምስት፣ አየር መንገዱ በወቅቱ ከመካከለኛው ምስራቅና በአካባቢው ለቦይንግ አውሮፕላኖች አስተማማኝ ጥገና ለማድረግ ሰርተፍኬት የተሰጠው ብቸኛ ድርጅት ሲሆን የአውሮፕላን ለውጥ ቢደረግ የጥገና ማዕከሉ ዓለም አቀፋዊ ብቃት እንዲኖረው ለማድረግ የተደረገው የግንባታ ወጪ ዋጋ ከማጣቱም በላይ በየዓመቱ ከጥገና የሚያገኘው ቀላል የማይሆን ገቢ የሚቋረጥ መሆኑ፣ ስድስት፣ በተመሳሳይ መንገድ የፓይለቶች ማሰልጠኛ ተቋም ለመገንባት የወጣው ከፍተኛ ካፒታልም አገልግሎት እንደማይኖረው የሚያመለክት ነበረ። እነዚህና ሌሎችም ታሳቢዎች በአየር መንገዱ ገቢና ወጪ ላይ የሚያስከትሏቸው ለውጦች በዝርዝር ከተሰሉና ከተወዳደሩ በኋላ የሶቪየት ስሪት አውሮፕላኖች ለመጠቀም ቢወሰን ድርጅቱ ለከፍተኛ ኪሳራ ሊዳረግ እንደሚችል በተጨባጭ ለማረጋገጥ ተቻለ። ከዚህም በላይ የዓለም አቀፍ በረራው አክሳሪ ከሆነ ወትሮውንም በዓለም አቀፍ በረራ ትርፍ ሲደጎም የኖረው የሀገር ውስጥ በረራ ፕሮግራምም ትልቅ አደጋ ላይ ሊወድቅ እንደሚችል በግልጽ ተመለከተ። በአጠቃላይ የአውሮፕላን ለውጥ ማድረጉ ለአየር መንገዱም ለሀገሪቱም ጨርሶ ኢኮኖሚያዊ እንደማይሆን በማያሻማ መልክ ድምዳሜ ላይ ደረስን። ግምገማውን እንዳጠናቀቅን ለዋና ጸሐፊው የአዋጭነቱን ጥናት ሂደትና ስለደረሰባቸው ማጠቃለያዎች በዝርዝር ገለጻ አደረግኩኝ። ስለ ጥናቱ ይዘት ምንም አስተያየት ሳይሰጡ በጥቅሉ ጉዳዩ በአጀንዳ ተይዞ በፖሊት ቢሮ እንወያይበት የሚል መመሪያ ሰጡኝ። በእኔ መምሪያ አባሎች በኩል ማስታወሻውን በአጭር ጊዜ አጠናቀን ቀኑን ላስታውሰው በማልችለው ዕለት ጉዳዩ ለፖሊት ቢሮ ስብሰባ ቀረበ። ሁሌም እንደሚደረገው በቅድሚያ ማስታወሻ በሰብሳቢው ጸሐፊ አማካኝነት በንባብ ተሰማ። ከዚያ በኋላ እኔ ማስታወሻውን ይዘት የሚያጠናክሩ መግለጫ በጣም ባጭሩ አቀረብኩኝ። በማከታተል ዋና ጸሐፊው የቢሮ አባላት ባቀረቡት ጥናት ላይ ውይይት እንዲካሄድ ጠየቁ። በውይይቱ ሂደት የአዋጭነቱ ጥናት የተመሰረተባቸውን ግምቶችና የተደረሰባቸውን ማጠቃለያዎች በመጠራጠርና ባለመቀበል አጥብቀው የሞገቱት ራሳቸው ሊቀመንበር መንግስቱና ጠቅላይ ሚኒስትሩ ፍቅረ ሥላሴ ወግደረስ ብቻ ነበሩ። የእነሱን ፈለግ ወይም ጭብጥ በመከተል በጥናቱ ላይ አሉታዊ ትችት የሰነዘሩ ሌሎች የቢሮ አባላት አልነበሩም። ጥናቱ ባመለከተው መሰረት አየር መንገዱ በቦይንግ አውሮፕላኖች በመጠቀሙ ሊቀጥል ይገባዋል በማለት አጥብቀው ድጋፍ ከሰጡት መካከል ካሳ ገብሬ፣ ተስፋዬ ዲንቃ፣ ኃይሉ ይመኑ፣ አዲስ ተድላ ዋና ዋናዎቹ ነበሩ። ሌሎቹም ድጋፍ የሰጡ ሊኖሩ ይችላሉ። ለጊዜው ግን ትዝ ያሉኝ ከፍ ሲል የጠቀስኳቸው ናቸው። በውይይቱ ሂደት ከተካሄዱት የሐሳብ ልውውጦች መካከል ዛሬም ድረስ ከአእምሮዬ ሊጠፋ ያልቻለው በሊቀመንበሩ በጓድ መንግስቱና በኃይሉ ይመኑ መካከል የተካሄደው እሰጥ አገባ ነበረ። በውይይቱ መካከል መንግስቱ እነዚህን የሶቪየት ስሪት አውሮፕላኖች የአየር ኃይላችን ታጥቋቸዋል። እዚያ አውሮፕላኖችም ሄሊኮፕተሮችም በጣም ውጤታማ ናቸው። እንዴት ነው በአየር መንገድ ውስጥ ሥራ ላይ ቢውሉ አትራፊ ሊሆኑ አይችሉም የምትሉት? በማለት በንዴት ይጠይቃሉ። በዚህ ጊዜ ኃይሉ ጓድ ሊቀመንበር፣ ተዋጊ አውሮፕላኖቹ ለጦርነት ውጤታማ እንደሆኑ እናውቃለን፣ ግን ከኢኮኖሚ አንጻር በጣም ከፍተኛ ዋጋ እያስከፈሉን ነው። ሚጎቹ 3-4 ጊዜ take off ካደረጉ በኋላ ጎማቸው መለወጥ አለበት። ዋጋቸው ደግሞ በጣም ውድ ነው። ሞተራቸው የሚታደሰው ሞስኮ ድረስ ተጓጉዞ በከፍተኛ ወጪ ነው። በዚህ ላይ የነዳጅ ፍጆታቸውን በጣም ከፍተኛ ነው። ጓድ ሊቀመንበር፣ ዛሬ እኮ በከተማችን ውስጥ እገሌ ሚግ ነው ማለት ጠጪ ነው ማለት ነው ሲል ሁላችንንም አሳቀን። ከዚያም ምርጫ በማጣታችን ነው እንጂ በሶቪየት ሚግ አውሮፕላኖች መጠቀም ለእኛ ላለ ደሃ ሀገር ከፍተኛ ወጪ እንደሚያስከትል በሰፊው አብራራ። በመጨረሻም የሊቀመንበሩና የፍቅረ ሥላሴ ሐሳብ ደጋፊ በማጣቱ በቀረበው ሐሳብ መሠረት የኢትዮጵያ አየር መንገድ በቦይንግ አውሮፕላን በመጠቀሙ እንዲቀጥል በወቅቱ የቀረበውን የግዢ ድርድር በጠቅላይ ሚኒስትሩ በፍቅረ ሥላሴ ወግደረስ የበላይ አመራር እንዲካሄድ ተወሰነ። ከዚህ ውሳኔ በኋላ አየር መንገዱ የሥራ አስፈጻሚና ኃላፊዎች በሙሉ ልብ ከቦይንግ ጋር ያላቸውን ግንኙነት እያጠናከሩ ሄዱ። በትክክል ካስታወስኩኝ አየር መንገዱ ቦይንግ 767 የገዛና አገልግሎት ላይ ያዋለ የመጀመሪያው የአፍሪካ አየር መንገድ ነበረ። በማከታተልም ለሀገር ውስጥ በረራ የሚያገለግሉ ስድስት ትዊን ኦተሮችንና 46 ሰዎች የሚያሳፍሩ ATR 42 የሚባሉ ዘመናዊ አውሮፕላኖችንም ገዛ። በእኛ አመራር መጨረሻ አካባቢ አምስት 757 የሚባሉትንና ተጨማሪ ሁለት ቦይንግ 767 አውሮፕላኖችንም አዞ እንደነበር አስታውሳለሁ። እዚህ ሁሉ ዝርዝር ውስጥ የገባሁት ቀደም ሲል እንደጠቀስኳቸው ሁሉ በእኛ ላይ ካላቸው የፖለቲካ ጥላቻ በመነሳት አየር መንገዱን እንደጣልነው አድርገው አላግባብ ለሚወቅሱንና ለሚወነጅሉን ሰዎች ብቻ ሳይሆን በእነዚህ አይነቶቹ ኃይሎች የተሳሳተ ትርክት ግራ ለተጋባው ትውልድ ትክክለኛውን ስዕል ለማቅረብ ስል ነው። እርግጥ የአጠቃላይ ኢኮኖሚያችን እድገት እንደተጠበቀው ባለመፋጠኑ፣ ከሁሉም በላይ በሀገራችን ውስጥ እልባት ልናስገኝላቸው ባልቻልናቸው የእርስ በርስ ጦርነቶች የተነሳ የቱሪዝም እድገት በመገታቱ የአየር መንገዱ እድገት እንደተጠበቀው አልተፋጠነም ነበረ። ከዚህ አጠቃላይ ችግር ውጪ በመንግስት በኩል አየር መንገዱ የሚያስፈልገውን ድጋፍ ከመስጠት ወደ ኋላ ያልንበት ጊዜ ግን አልነበረም። የአየር መንገዱን የእድገት አቅጣጫ በሚመለከት በአመራር አባሎቻችን መካከል የተለያዩ ሐሳቦች መንሸራሸራቸው የሚያስደንቅ አይደለም። ሊያስደንቅ የሚገባው ከምንከተለው የእድገት አቅጣጫ የሚጋጭ ቢሆንም አየር መንገዱን ተወዳዳሪነትና የሀገርንም ጥቅም ለመጠበቅ በማለት በአሜሪካ ስሪት አውሮፕላን መጠቀማችን ሳይቋረጥ እንዲቀጥል መወሰናችን ነው። ከአየር መንገድ ሳንወጣ በአውሮፕላን ማረፊያዎች በኩል ስለተደረገው ጥረት ጥቂት ነገሮችን ላንሳ። በዚህ አንጻር ተቀዳሚ ተግባራችን አዲስ አበባ፣ አስመራና ድሬዳዋ የሚገኙትን የአውሮፕላን ማረፊያዎች ታላላቅ አውሮፕላኖችን ለማሳረፍና ለማስነሳት በሚያስችላቸው ስፋት፣ ርዝማኔና ጥንካሬ እንደገና አሻሽሎ መስራት ነበረ። ከዚህ ጋር አየር ማረፊያዎች ቀልጣፋና አስተማማኝ አገልግሎት ለመስጠት በሚያስችሏቸው ዘመናዊ የመገናኛ ቴክኖሎጂዎችም እንዲጠናከሩ ተደርጓል። በዚህ መልክ ነባሮቹን ከማሻሻል ጎን ለጎን አዲስ አውሮፕላን ማረፊያዎችም ተሰርተዋል። በዚህ አንጻር ከፍተኞቹ አሰብ፣ ጋምቤላ፣ ባህር ዳርና መቀሌ የተሰሩት ሲሆኑ የአክሱምና የላሊበላ አየር ማረፊያዎችም ጀት አውሮፕላኖችን ለማስተናገድ የሚችሉበት ደረጃ የተስፋፉትና ተሻሽለው የተሰሩት በእኛ ዘመን ነበረ። በብዙ ክፍለ ሀገር ከተሞች የሚገኙት ጥርጊያ የአውሮፕላን ማረፊያዎችም ደረጃቸው ተሻሽሎ ከቀድሞ የበለጠ የተሻለ አገልግሎት እንዲሰጡ ተደርጓል። የባቡር ትራንስፖርት። በዚህ መስክ ትልቁ ክንዋኔያችን በአፄ ምኒልክ ዘመን የተዘረጋውንና ረዥም ዕድሜ ያስቆጠረውን የኢትዮ ጅቡቲ ባቡር መስመር ሞተሮቹን በመለዋወጥና ተጨማሪ የዕቃና የሰዎች ማጓጓዣ ፍርጎዎችን በማስገባት አገልግሎቱ እንዲቀጥል ማድረጋችን ነበረ። ከዚህ ጎን ለጎን አንድ ከፍተኛ ራዕይም ነበረን። ይሄም የአሰብ ወደብን ከአዲስ አበባ ጋር የሚያገናኝ ዘመናዊ የባቡር መንገድ የመዘርጋት የቀየስነው ዕቅድ ነበረ። ዕቅዳችንን ወደ ተግባር ለመተርጎም በቅድሚያ የኢኮኖሚ አዋጭነት ጥናት እንዲካሄድ አደረግን። ጥናቱም በትክክል ካስታወስኩኝ ሉዊስበርግ በሚባል አሜሪካዊ አማካሪ ድርጅት አማካኝነት ነበር የተካሄደው። የአዋጭነት ጥናቱ የባቡር ትራንስፖርት መዘርጋቱ ዕቃዎችንና ሰዎችን ለማጓጓዝ በየብስ ትራንስፖርት የሚወስደውን ጊዜ በጣም ከመቀነሱም በላይ ከፋይናንስም አንጻር አትራፊ መሆኑን ሲያረጋግጥ በዚያው አማካሪ ድርጅት አማካኝነት የዲዛይን ሥራዎቹ እንዲካሄዱ ተወሰነ። ፕሮጀክቱ ከፋይናንስም ከኢኮኖሚም አንጻር አዋጭ ቢሆንም የሚያስፈልገው መዋለ ንዋይ ግን ጨርሶ ከአቅማችን በላይ ነበረ። ጊዜው በጣም ረዥም በመሆኑ ስለ አሃዙ በእርግጠኝነት መናገር ያዳግተኛል። ትውስታዬ ትክክል ከሆነ ጠቅላላ ወጪው በያኔ ዋጋ ከ2 ቢሊዮን የአሜሪካ ዶላር በላይ ይመስለኛል። ስለዚህ ፕሮጀክቱን ሥራ ላይ ለመዋል ከፍ ያለ የውጭ ብድርና እርዳታ ማፈላለግ ነበረብን። በዚህ ረገድ በተለይ ከአሜሪካና ከምዕራባውያን ሀገሮች ብዙም ዕድል አልነበረንም። ስለዚህ በባቡር ትራንስፖርት ካላቸው ከፍተኛ ልምድና በፖለቲካም ከሚያራምዱት የገለልተኝነት አቋም አንጻር የመጀመሪያ ምርጫችን አድርገን የተንቀሳቀስነው የህንድን መንግሥት ትብብር ለማግኘት ነበረ። ከዚህ ግምት በመነሳት በፕሬዝዳንት መንግስቱ የሚመራ የኢንዱስትሪ ሚኒስትሩ ኃይሉ ይመኑ፣ የውጭ ጉዳይ ሚኒስትሩ ኮሎኔል ጎሹ ወልዴ፣ የትራንስፖርትና መገናኛ ሚኒስትሩ የሱፍ አህመድ፣ እኔና ሌሎችም ባለሥልጣናት የሚገኙበት ከፍተኛ ቡድን በ1980 ዓመተ ምህረት ህንድን በይፋ ጎበኘን። በዚያን ወቅት የሀገሪቱ ጠቅላይ ሚኒስትር በድንገት በአሸባሪዎች የተገደሉት የታዋቂዋ ፖለቲከኛ የኢንዲራ ጋንዲ ልጅ ራጂቭ ጋንዲ ነበረ። ፕሬዝዳንት መንግስቱ ከጠቅላይ ሚኒስትሩ ጋር ባደረጓቸው ውይይቶች አጽንኦት ሰጥተው ያነሱት ከአዲስ አበባ እስከ አሰብ ለመዘርጋት ስላቀድነው የባቡር ፕሮጀክት ነበረ። ከዚህም ጋር በእርሻ ምርምር፣ በከፍተኛ ትምህርትና እንዲሁም ወጣት ኢትዮጵያውያን በተለያዩ የቴክኒክ መስኮች ለማሰልጠን ከቀድሞ የሰፋ የቴክኒክ ትብብር ለማድረግ ጥያቄ አቀረብን። ጠቅላይ ሚኒስትሩም ጥያቄዎቻችንን በሙሉ ተቀብለው ወደ ሀገራችን ባለሙያዎች እንደሚልኩና በጋራ በሚደረጉ ውይይቶች በሚደረስባቸው የትብብር መስኮች መሰረት የሚቻላቸውን ድጋፍ ለመስጠት ዝግጁ መሆናቸውን አረጋገጡልን። ከህንድ ጉብኝት መልስ በእኛ በኩል ፕሮጀክቱን ሥራ ላይ ለመዋል የሚጠይቀውን ከፍተኛ መዋለ ንዋይ መጠን፣ በተለይ የውጭ ምንዛሪ ወጪን ለመቀነስና በግንባታው ሂደት የበለጠ ተጠቃሚ ለመሆን ከሁሉ በፊት በሀገር ውስጥ ብረት ማምረት እንደሚያስፈልገን አቋም ላይ ደረስን። በማዕድንና ኃይል ምንጭ ሚኒስቴር አማካኝነት ብረት ለማምረት የሚጠቅሙ ማዕድናት የሚገኝባቸውን አካባቢዎች ለማፈላለግ ትኩረት ሰጥተው ጥናት እንዲያካሂዱ መመሪያ ተሰጠ። ቀደም ሲል በተካሄዱ ጥናቶች ላይ በመመስረት ባደረጓቸው የፍለጋ ጥናቶች በወለጋና ባሌ ክፍለ ሀገርም በትክክል ካስታወስኩኝ ቢቂላ የሚባል ስፍራ ብረት በበቂ ለማምረት የሚያስችል ንጥረ ነገር እንደሚገኝ ተረጋገጠ። በፍለጋ ጥናቱ ውጤት መሰረት ብረት ወደ ማምረቱ ሥራ ለመሸጋገር የሚቻልባቸው መንገዶች በማዕድን ሚኒስቴርና በኢንዱስትሪ ሚኒስቴር ባለሙያዎች አማካኝነት በጋራ ጥናት እንዲካሄድ ተደረገ። የባቡሩ ፕሮጀክት የተጠናው በውጭ አማካሪ ድርጅት ቢሆንም የእኛም ባለሙያዎች ከስር ጀምረው እንዲሳተፉ ተደርጎ ነበረ። የሀገር ውስጥ ባለሙያዎቹን ቡድን የመራው መዝገበ የሚባል ለጊዜው የአባቱ ስም የተረሳኝ በትውልዱ ኤርትራዊ የሆነ በሙያውም በሥራ ትጋቱም የተከበረ መሐንዲስ ነበረ። ከእርሱም ጋር በቡድኑ ውስጥ ሌሎች መሐንዲሶችም ኢኮኖሚስቶችም ነበሩ። ይህ ቡድን በበኩሉ የባቡር መስመር ዝርጋታው ሲጀመር የሚያስፈልጉንን ባለሙያዎች እየመለመለ በአማካሪ ድርጅቱ አማካኝነት አሜሪካንና ሌሎች አገሮች እንዲሰለጥኑ እያደረገ ነበረ። ከዚህም ጋር ሌሎችም ለግንባታው ሥራ የሚያስፈልጉ ሁኔታዎችን በማጥናትና በማመቻቸት ላይ ነበረ። በዚህ መልክ ይህንን ለሀገራችን ከፍተኛ ኢኮኖሚ ጠቀሜታ ሊያስገኝ የሚችል ታላቅ ፕሮጀክት ሥራ ላይ ለመዋል ስናወጣና ስናወርድ የጦርነቱ ሁኔታ እየከፋ የእኛም ውድቀት ቁልቁለቱን እየተያያዘው መጣ። ትኩረታችን በሌሎች አጣዳፊ ጉዳዮች ላይ ሆነ። በማከታተልም አሰብም ኢትዮጵያዊነቷ ከተመ። የአዲስ አበባ አሰብ ባቡር ዝርጋታ ታሪኩ በዚህ ተደመደመ። ዛሬ ሁለት አገሮች ነን። ጂኦግራፊያዊ ቁርኝታችን ግን ሊፋቅ አይችልም። ስለዚህ ይህንን ፕሮጀክት እንደገና ማንቀሳቀስ ጠቃሚ ይሆናል ብዬ አምናለሁ። ፕሮጀክቱ የተጠናባቸው በርካታ ሰነዶች ትራንስፖርት ሚኒስቴር ሊገኙ ይችላሉ ብዬ ገምታለሁ። ከእነዚህ ጥናቶች በመነሳትም ሆነ በአዲስ መልክ በማስጠናት ከአሰብ ጋር የሚያገናኘን የባቡር መንገድ በሁለቱ መንግስታት በጋራ ልማትና የሁለቱንም ሀገሮች የግል ባለሀብቶች በሽርክና በማሳተፍ ለመገንባት መሞከሩ ለኢትዮጵያም ለኤርትራም ዘለቄታዊ እድገት ትልቅ ኢኮኖሚያዊና ፖለቲካዊም ፋይዳ ይኖረዋል ብዬ አምናለሁ። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 44 አብቅቷል። በቀጣይ ክፍል 45ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን።